አንዳንድ ጊዜ ፍትህ በጣም ሲጓደል ታያለሽ። ምድር ላይ በጣም ፍትህ ይጓደላል። በእኛ ሀገር ብቻ ሳይሆን በጣም ሰለጠኑ የተባሉትም ሀገሮች ላይ ፍትህ በጣም ይጓደላል። ሰዎች ፍትህ ካላገኙ ደግሞ closure አያገኙም እና በምድር ላይ ስትኖሪ ፍትህ ትፈልጊያለሽ፣ justice ትፈልጊያለሽ። አንዳንድ ምሳሌዎች ልንገርሽ። በ1987 ዓ.ም. አሜሪካ ኖርዝ ካሮላይና ውስጥ ከምሽቱ 3 ሰዓት ላይ አንዲት ሴትዮ ተደፈሩ። ነጭ ናቸው። በ1987 ኖርዝ ካሮላይና ነው እና ማታ ላይ ሁለት ጊዜ የሆነ ሰው መጥቶ ሁለት ጊዜ ደፈራቸው። አሁን ደፋሪያቸውን አያውቁም፣ ማን እንደደፈራቸው አያውቁም። እዛ ሰፈር ማን አለ? ጥቁር አሜሪካዊ ዊሊ ግራይምስ የሚባል ጥቁር አሜሪካዊ አለ፣ ይኖራል። ከዛ የደፈራቸው ጥቁር ሰው እንደሆነ ያውቃሉ። ጎረቤቶቹ ማን ነው የደፈራቸው ተብሎ ፖሊስ መጥቶ ሲጠይቅ ዊሊ ግራይም ነው አሉት። ከዛ አምጥተው ደግሞ ለሴትየዋ ሲያሳያቸው አዎ እሱ ነው የደፈረኝ አሉት። ልጁ ግን አልነበርም እዛ አካባቢ ጭራሽ። ቢታገል ቢከራከር ቢታገል አንተ ነው የደፈርከው ተባለ እና ተፈረደበት። እስር ቤት ገባ። ሴትየዋ ተደፍረዋል፣ somebody ደፍሯቸዋል። ዊሊ ግራይም ግን አይደለም የደፈራቸው። ከዛም ነው ለመሰለኝ እስር ቤት ተከተተ፣ ታሰረ። 5 ዓመት አለፈ እስር ቤት ውስጥ፣ imagine። 10 ዓመት አለፈ፣ 15 ዓመት አለፈ፣ 20 ዓመት አለፈ፣ 24 ዓመት ታሰረ። 24 ዓመት ከታሰረ በኋላ በጣም ከፍ ያለ የ DNA testing መጣ። ዲኤንኤ በሳይንስ አድጎ DNA test መደረግ ጀመረ እና በዛ ጊዜ ካጠራቀሙት ማስረጃ DNA test ሲያደርጉ ዊሊ ግራይም አይደለም የደፈራቸው። ግን ይህ ሰውዬ ምንድን ነው የሆነው? 24 years እስር ቤት ያለምንም ጥፋት ባላረገው ነገር 24 ዓመት እስር ቤት አሳልፏል። የእድሜውን 24 ዓመት እስር ቤት አሳልፏል። እና አሁን ሳስበው እንዴት አሳለፈው እላለሁ። በቃ ምን ያስብ ነበር? አላደረገም። ቁጭ ብሎ ይላል፣ እኔ አላደረግኩኝም፣ እኔ አልደፈርኩም። ግን አሜሪካ እንኳን ከፍተኛ ፍትህ የሚባልበት ቦታ ላይ ያ ሆነ። መጨረሻ ላይ ያወጡት 3.2 ሚሊዮን ዶላር ስጦታ ሰጡት። Exoneration ይባላል። Exonerate ተደረገ። አላደረክም ተብሎ ይቅርታ ተጠይቆ ከ24 ዓመት እስራት በኋላ 3.2 ሚሊዮን ዶላር ካሳ ተሰጥቶት ወጣ። ይሄ ነገር ነው በጣም ከባድ ነው።
በጣም
በጣም ከባድ ነው።
ግን ወጣትነቱን አይመልስለትም።
አይመልስለትም። ሌላ የባሰ ልንገርሽ፣ ሚዙሪ ነው፣ አሜሪካ ነው። አሁንም 1978 ዓመተ ምህረት ነው። እና አንድ ሰው ይገባና አንድ ቤት ውስጥ ሶስት ሰዎችን ይገድላቸዋል። አንዷን ሴት ያቆስላታል። ሶስት ሰዎች ሞተዋል፣ ተገድለዋል። አንዷ ሴት ቆስላለች። ማን ነው ይህንን ያደረገው? በደንብ አላዩም። እና ይቺ የቆሰለችዋ ሴት ሚስ ዳግላስ ትባላለች። የቆሰለችዋ። አሁን ማን ነው ይሄንን ያደረገው? ማን ነው መጥቶ ሶስቱን የገደላቸው? አንቺንስ ያቆሰለሽ ማን ነው ስትባል እዛ አካባቢ የነበረ ኬቪን የሚባል፣ ኬቪን ስትሪክላንድ የሚባል፣ ኬቪን ስትሪክላንድ የሚባል፣ ኬቪን በለው እሱ ነው ትላለች። እሱ ነው መጥቶ ገደለ፣ ሶስቱንም የገደለ እሱ ነው፣ እኔንም ያቆሰለኝ እሱ ነው ብላ ትመሰክራለች። ኬቪን እዛ አካባቢ አልነበረም። He was not there። ማንንም አልገደለም፣ ምንም አላደረገም። ታሰረ። Life in prison። ምክንያቱም ሶስት ሰው ስለገደለ፣ አንድ ሰው ስላቆሰለ በእድሜ ይፍታህ ነው የተፈረደበት። 10 ዓመት አለፈ፣ 20 ዓመት አለፈ፣ 30 ዓመት አለፈ፣ 40 ዓመት አለፈ። 42 ዓመት ከታሰረ በኋላ ይቺ የቆሰለችው ሴት፣ የገደለው እሱ ነው ያለችው፣ ኬቪን ነው የገደለው ያለችው ሴት አርጅታለች በእድሜዋ። ከዛ ደብዳቤ ትጽፋለች ለፍርድ ቤት። የዛ ጊዜ ኬቪን ነው የገደለው ያልኩት እውነት አይደለም፣ boyfriend ኤ እንደዛ በይ ብሎኝ ነው፣ ምስክር ሁኚና ይታሰር ብሎኝ ነው ስለማይወደው እንጂ እሱ አይደለም የገደለው፣ ኬቪን አልነበረም እዛ ቦታ ላይ። ከ42 ዓመት በኋላ ይህን ደብዳቤ የምትጽፈው እና ምስክርነቴ ልክ አልነበረም፣ boyfriend ኤ አስገድዶኝ ነው እንጂ እሱ አይደለም "I was wrong" ብላ ደብዳቤ ትጽፋለች። ይሄ ሰውዬ ስንት ዓመት ታስሯል? 42 ዓመት ህይወቱን እስር ቤት አሳልፏል። ባላረገው ነገር፣ ባልገደለው ነገር። ከ42 ዓመት እስር በኋላ ይቅርታ ተጠይቆ የገንዘብ ስጦታ ተሰጥቶት ከእስር ቤት ወጣ። Can you imagine 42 years in prison ያለምንም ጥፋት? ያስገርመኛል። ከዛ ሲወጡ እንትን exonerate ተደረጉ ነው የሚባለው፣ exoneration ነው የሚባለው። ያኛው 24 ዓመት ያለ ጥፋቱ፣ ይሄኛው 42 ዓመት ያለ ጥፋቱ። እነዚህን ሰዎች ሳስባቸው በጣም አሳዛኝ ነው። ባላደረጉት ነገር፣ ባልፈጸሙት ነገር፣ አሜሪካን በሚያክል ሀገር፣ ፍትህ ባለበት ሀገር 24 ዓመት፣ 40 ዓመት ሲታሰሩ አስቢያቸው፣ ሲታሰሩ ተመልከቻቸው። አሁን የምናነሳው ይሄንን ምንድን ነው? እንዲህ አይነት case ኦች ሊኖሩም ይችላሉ፣ ላይኖሩም ይችላሉ። ይኖራሉ፣ definitely ይኖራሉ። ግን በምድር ላይ ስንኖር ያላደረግናቸውን ነገሮች አደረግን ተብለን የምንከሰስበት ጊዜ አለ። ያላደረግነውን ነገር አድርገሃል ተብለው የሚወቀሱበት ጊዜ አለ። ባል ሚስቱን የሆነ ሰውዬ ነግሮት ከእከሌ ጋር ተኝተሻል፣ ከእከሌ ጋር ማግጠሻል ብሎ ድርቅ ብሎ ችግር ውስጥ የሚገባበት ጊዜ አለ። ኧረ አላረኩም ብትል፣ ብትምል፣ ብትወድቅ፣ ብትነሳ አያምናትም። ኧረ እባክህን ያላረኩም። ወይም ደግሞ ሚስት ባሏን እንዲህ አድርገሃል ብላ ማስረጃዎች የተገጣጥመውላት ይሆናል ነገሮች፣ የተደወለው ስልክ፣ የሄደበት ሀገር፣ ለምሳሌ ከዱባይ missed call አለ፣ እሱ ዱባይ ሄዷል። ከዚያን missed call ስታይ ሴት ነው ምናምን አገጣጥማ አድርገሃል ትለዋለች። አላረኩም ይላል። እና እንዲህ አይነት ነገር አለ። የገንዘብ ከመስሪያ ቤት ይጠፋል። ከዛ አንዱን አንተን የሰረከው ይባላል። አልሰረቀም፣ እሱ ግን በቃ ተወስኖበታል። እንዲህ አይነት ነገሮች በምድር ላይ አሉ። በአጠቃላይ ደግሞ በ life ኣችን አሁን ይሄ የምድራዊ justice አለ። ምድራዊ justice ስንት percent እንደምትተማመኝበት አላውቅም። ምክንያቱም አሜሪካ እንኳን እንዲህ ካለ አፍሪካ ውስጥማ ደግሞ እንዴት የባሰ እንደሆነ መገመት ትችላለሽ። አያድርስ ነው እንጂ እኔ ባልሄድ እመርጣለሁ። አያድርስ ነው። ግን በተለያዩ ጉዳዮች ፍትህ የሚፈልጉ ሰዎች አሉ። ከምድር የተወሰነ ፍትህ አለ፣ ወይም ፍትህ ላታገኝ ትችላለሽ። መለኮታዊ ፍትህ ግን አለ። ሰማያዊ ፍትህ ግን አለ። ከፈጣሪ የሚመጣ ግን ፍትህ አለ። አሁን አንዲት ሴትን ላንሳና እሷን እንያት። አንዲት ሴት አለች ይላል ቅዱሱ መጽሐፍ ላይ፣ ጉዳይ አላት። አሁን ሁሉ ተመልካቾቻችን ሁሉ ጉዳይ እንዳላቸው እሷም ጉዳይ አላት። ከዛ ጉዳዩን ይዛ ትመጣለች። የከተማ ውስጥ ዳኛ አለ። የዳኛው ባህሪ ግን describe ሲደረግ እግዚአብሔርን የማይፈራ ሰውን የማያፍር ይለዋል። እግዚአብሔርን አይፈራም፣ ሰውን አያፍርም። ፈጣሪን አይፈራም፣ ሰውን አያፍርም። እንደዛ አይነት ሰው ነው። እና ስትመጣ፣ ጉዳዩን ይዛ ስትመጣ ሂጂ ይላታል፣ ይመልሳታል፣ አይፈርድላትም፣ ጉዳዩን አያደርግላትም። አሁንም ሂጂ ይላታል። አሁንም ትመጣለች እያለቀሰች፣ ሂጂ ይላታል። ሰውዬው አሁን ምንድነው concept ኡ? አላህን አይፈራም፣ እግዚአብሔርን አይፈራም አይደል? ስለዚህ ኧረ እባክህ በእግዚአብሔር ቢባል፣ ኧረ እባክህ በአላህ ቢባል አላህን አልፈራም ሂጂ ይላታል። ጉዳዩ አይደለም። ምንም ፍርሃት reverence ምናምን የለውም። እንደው ህዝብ እንኳን ምን ይልሃል፣ ሰው እንኳን ይታዘብሃል፣ እባክህ እንደው ሰው እንዲህ ስመላለስና ሳለቅስ ሰው እንኳን እኮ ይታዘብሃል ቢል ሰው አያፍርም። He doesn't care። ቅዱሱ መጽሐፍ ላይ አንዲት ሴት አለች እና ይቺ ሴት ጉዳይ አላት። አሁን ከተመልካቾቻችን ጋር እናገናኘዋለን። እንዲደረግላት የምትፈልገው ጉዳይ አላት እና ከተማ ውስጥ ደግሞ ዳኛ አለ። ዳኛው ጉዳዩ በሱ እጅ ነው፣ እሱ ነው ማድረግ አቅም ያለው። ከዛ በኋላ መታ ስትመልስ ሂጂ ይላታል። አሁንም ትመጣለች፣ ሂጂ ይላታል፣ ታለቅሳለች፣ ያባራታል። ዳኛው ሲገልጸው ቅዱሱ መጽሐፍ እግዚአብሔርን የማይፈራ ሰውን የማያፍር ነው ይላል። አንዳንድ ሰዎች አሉ እንደዚህ፣ አላህን አይፈራም፣ እግዚአብሔርን አይፈራም፣ ሰውን ደግሞ አያፍርም። ስለዚህ ሴት መጣ ኧረ እባክህ እንደው ስለ እግዚአብሔር፣ ኧረ እባክህ እንደው ስለ አላህ፣ ኧረ እባክህ ስለ ፈጣሪ ብትለው ማን ነው ማን ነው እሱ ነው ይልክ ፈርዖን እንዳለው እግዚአብሔር ማን ነው? እግዚአብሔርን አላውቅም ህዝቡንም አልለቅም እንዳለው፣ who is God እንዳለው፣ ስለዚህ ማን ነው እና ነው እሱን ምፈራው የሚል ሰው ነው። እሺ እንደው ኧረ እንደው ሰው ይታዘብሃል፣ ህዝብ እንኳን ይታዘብሃል እባክህን ብትለው አሁንም አይሰማም። ሰው አያፍርም፣ እሱ ጉዳዩ አይደለም፣ ሰው ጤፉ ነው። ስለዚህ እቺ ሴት ትመላለሳለች፣ ታለቅሳለች። በእግዚአብሔር ብትለው አይሆንም፣ በሰው ብትለው አይሆንም፣ ሰው ብትልክበት አይሆንም። በጣም ተቸገረች። አንድ ቀን ግን ስትመጣ አያትና እቺ ሴት አለ ምንም እንኳ እግዚአብሔርን ባልፈራ አለ፣ ምንም እሱ ራሱ ያምናል እኮ፣ ምንም እንኳ እግዚአብሔርን ባልፈራ ሰውንም ባላፍር እየመጣች ከምትጮህብኝ ከምትጨቀጭቀኝ እፈርድላታለሁ አለ። ከዛ ፈረደላት። በቃ ማን እግዚአብሔርን አልፈራም ሰውንም አላፍርም፣ ግን በጣም bother አድርጋኛለች፣ በጣም ጨቅጭቃኛለች አለና ፈረመና ፈረደላት። ጉዳዩ ተከናወነላት። ከዛ ምሳሌውን ሲያስረዳ ይሄ እንግዲህ parable ነው የሚባለው አይደል? Parable ታውቂያለሽ? ምሳሌዎች። ይሄ parable፣ metaphor፣ similes የሚባሉ ነገሮች አሉ እና ይሄ parable ነው። እና parable ሲያስረዳ አመፀኛው ዳኛ ያደረገውን አያችሁ አለ መምህሩ፣ ክርስቶስ ነው የሚያስተምረው። አመፀኛው ዳኛ ያደረገውን አያችሁ? ይሄ እግዚአብሔር የማይፈራ ሰውን የማይፈራ ያደረገውን አያችሁ? እንኪያስ እግዚአብሔር ሌት ተቀን ወደሱ ለሚጮሁ እንዴት አይፈርድላቸውም? እላችኋለሁ ፈጥኖ ይፈርድላቸዋል። እንኳን እሱ እዛ ጋ ያለው ደጉ አምላክ ቀርቶ ይህ እንኳን አመፀኛ ጭቅጭቁ ሰልችቶት ፈርዷል። ስለዚህ እንዴት እሱ አይፈርድላቸው? ሌት ተቀን ስትጮሁ ወደሱ እንዴት አይፈርድላችሁም? ከዚያ ይፈርድላቸዋል፣ ፈጥኖ ይፈርድላቸዋል። አሁን ፈጣሪ ሲፈርድ የግድ የ court case ኦች የፍርድ ቤቶች ጉዳዮች ብቻ ሳይሆኑ አሁን ዝርዝሮቹን እንመልከት። ምክንያቱም ተመልካቾቻችን የሚመለከታቸው ጉዳዮች ስለሆኑ ጉዳዮች ይኖሩናል። እንዲሆኑልን የምንፈልጋቸው ጉዳዮች አሉ። አንዳንዱ ለምሳሌ የምትጠብቂውና ግን የሚዘገይብሽ ነገር አለ። በጣም የሚዘገይብሽ፣ ከዛ ነቀፌታ የሚሆንብሽ ነገር አለ። ጊዜው ሲረዝም የምትዘገይ ተስፋ ልብን ታሳዝናለች ይላል። ትጸልያለሽ፣ ትጸልያለሽ፣ ቤተክርስቲያን ትሄጃለሽ፣ ሙስሊም ከሆንሽ መስጊድ ትሄጃለሽ፣ ትጸልያለሽ፣ ትጸልያለሽ። ለምሳሌ ትዳር የሚጠብቁ ብዙ ሰዎች አሉ አይደል? ማግባት የሚፈልጉ ግን የረዘምባቸው አሉ። ልጅ የሚፈልጉ አሉ፣ አግብተው ግን ረዥም ጊዜ የሚጠብቁ አሉ። እና ሁሉን ነገር ይሞክሩና ሕክምናውን ይሞክሩና የተባሉትን ነገር ሁሉ ይሞክሩና ከዛ ወደሱ ይሄዳሉ። ኧረ እባክህ ፍረድልኝ ይላሉ፣ ፍረድልኝ ይላሉ። እና ይፈርድላቸዋል ወይ ነው ጥያቄው። ምሳሌ ልስጥሽ። መቅደስ ጸጋዬ በጣም ወዳጄ ነች። አርቲስት መቅደስ ጸጋዬ በጣም ነው የምወዳት። መንታ ልጆች ወለደች። ባለመውለዷ ቅሬታ ነበራት? አዎ። ሰዎች አግብታ አልወለደች የሚሏት ነበር? አዎ። ስለዚህ አሁን እሱን ምናልባት የተለያየ ምርመራ አድርጋ ሊሆን ይችላል። አዎ። ከዛ ግን አይሽ ፍረድልኝ ብለዋለች። አይኗን ወደሱ አድርጋለች። አሁን መልሷን ከላይ ጠበቀች። መልሷን ከላይ ስትጠብቅ ከሐኪሞች ሳይሆን ምድር ላይ ካሉ ነገሮች ሳይሆን መልሷን ከላይ ስትጠብቅ ሁለት ሰጣት። መንታ። ፈጥኖ ይፈርዳል። Timing አለው እና አንዱ የሚፈርድበት መንገድ በዘገዩ ነገሮቻችን ላይ በመምጣት ነው። አንዳንድ ጊዜ የተማሩ ብዙ ነገር አድርገው የተማሩ ሆነው እድሜያቸው ለጋብቻ፣ የተማሩም ባይማሩም ችግር የለውም፣ ብቻ ግን እድሜያቸው ለጋብቻ ደርሶ ከዛ ጓደኞቻቸውን ሰርግ ሲሄዱ ሲድሩ፣ ሚዜ ሲሆኑ ሲድሩ፣ ከዛ ማግባት ይፈልጋሉ። ከዛ በጣም ይዘገይባቸዋል እና በቃ ይሄ ውጪ እንጂ ታይ ሰው ታዋቂ ምናምን እንደዚህ ሁሉም fail ያደርጋል። መጨረሻ አይናቸውን ወደሱ ያደርጋሉ። ቀኑ ሲደርስ ይፈርድላቸዋል። ሲፈርድላት በክብር ይድራታል። ይሄ ነው እንደ መቅዲ መንታ እንደተሰጣት ትዳሩ በክብር ቆንጆ ነገር ይመጣል። የዘገየ ልጅ ይመጣል። ተመርቀው ስራ አጥተው ብዙ የጠበቁ ስራ ፍለጋ ያሉ አንድ ቀን ደግሞ ሲፈርድላቸው በጣም ቆንጆ ስራ ይሰጣቸዋል። እና እግዚአብሔር ፍርድ ስንል እንደዚህ ነው። የግድ የፍርድ ቤት አይነት case ሳይሆን የጠበቅናቸውን ነገሮች የፈለግናቸውን ነገሮች ሲሰጠን ፈረደልን ነው የሚባለው። ለምሳሌ ያላገባ ሰውና ትዳር የሚፈልግ ከሆነ ከጋብቻ በፊት በሚጠብቅበት ሰዓት ያንን ጊዜ ይጠቀምበት። Maximize አድርጎ ይችን ጊዜ አያገኛትም በኋላ። አሁን ከተቻለ ይማርባት፣ ያንብብባት። ነገ ሚስት ትመጣለች፣ ቤተሰብ ይመሰረታል፣ ልጆች ይመጣሉ። አሁን ልታደርግ የምትችለውን ነገር ማድረግ አትችልም። በጣም busy ይሆናል። ስለዚህ አሁን የብቸኝነቱን ጊዜ enjoy አድርጎ የብቸኝነቱን ጊዜ በትምህርት፣ በንባብ፣ በተለያየ መንገድ maximize ማድረግ፣ መጠቀም። ስራ እየጠበቀች ከሆነ ስራው እስከሚመጣ፣ በሩ እስኪከፈት ድረስ ታንብብበት፣ ራሷን ታብቃበት፣ training ትውሰድበት እና እየጠበቅሽ ማድረግ ያለብሽን ነገር እያደረግሽ ነው መጠበቅ ያለብሽ። ከዛ ሰዓቱ ሲደርስ ለእሷም ይሆንላታል፣ ለእሱም ይሆንላታል። ከዚህ ጋር ተያይዞ እንደገና ለውጥ የሚፈልጉ ሰዎች አሉ በህይወታቸው፣ ቅድም እንዳልሽው ለ10 ዓመት፣ ለ20 ዓመት። አንዳንድ ጊዜ ጓደኞቻቸው ይመጡና ከአሜሪካ "እንዴት ነሽ? ደህና? እዛ ሰፈር ነው ያለሽው? የት ነው ያለሽው? ቤትሽ የት ነው?" "እዛ ሰፈር፣ የድሮ የድሮ ቤት ሰፈር። አዎ። እዛው ቤት? አዎ። እዛው ቤት? አዎ። ከዛ ቤቷ ይመጣሉ። "ይሄ ሶፋ የዛ ጊዜ የነበረ ነው አይደል?"
Wow, okay።
ይላሉ እኮ።
አዎ፣ የራሳቸውንም compare ያደርጋሉ።
ያደርጋሉ።
እኔ እኮ እንደዚህ ገዝቼ
ድሮ ድሮ ቤት ይሄ እዛ ጊዜ የነበረው ሶፋ ነው፣ አስታውሰዋለሁ ነው ይላሉ። እና ሰው ሲሰለቸው፣ በቃ ለውጥ ሲያጣ፣ ለውጥ ይፈልጋል ሰው በህይወቱ፣ እንዲህ ነገሮች እንዲለወጡ ይፈልጋሉ። ከዛ 10 ዓመት ሲሆንባቸው፣ 20 ዓመት ሲሆንባቸው ይጠይቃሉ። ከምድር ማግኘት ሲያስቸገሩ ወደ ሰማይ ቀና ይሉና በሚያመልኩት አምላክ ይጠይቃሉ። በሚጠሩት ጠርተውት "እባክህን ለውጥ ስጠኝ" ይላሉ። "ኑሮ ይለውጥልኝ" ይላሉ። የሚገርምሽ ግን ሲፈርድላቸው ፍቅር በ24 ሰዓት ውስጥ ሰውየው እንደማታውቂው ሆኖ ሊለወጥ ይችላል።
እውነት ነው።
ፈጽሞ እንደማታውቂው ሌላ ሰው ሆኖ ሊለወጥ ይችላል። እኔ አንድ ጊዜ አንስቼልሻለሁ። አንድ ሰው እንዲህ ጓደኞቹ በሙሉ ሀብታሞች ናቸው፣ በጣም የተሳካላቸው ናቸው። ከዛ እሱ ቤት ሻይ ጋበዘኝና ሄድኩኝ እና በጣም ይለያል ከጓደኞቹ ኑሮ፣ የእሱ ኑሮ በጣም ይለያል። እነሱ በጣም successful ናቸው። እንግዲህ success የኔ definition ኑ ይለያያል። ከዛ "እንዴት ነው ኑሮ፣ እንዴት ነው?" አልኩት። "ያቺ ጌታ የረገማት በለስ ታውቃታለህ?" አለኝ። "አዎ አስታውሳለሁኝ" አልኩት። "እሷ እኮ ማለት እኔ ነኝ" አለ። "ያቺ ማታፈራዋ ማትለወጠዋ የተረገመችዋ በለስ እኮ ማለት እኔ ነኝ" አለ። Really? አዎ። Challenge አላረኩትም። ሰዎች complain ሲያደርጉ ብዙ አትከራከሪያቸው፣ ምክንያቱም መልስ የሚሰጣቸው እሱ ነው። ከዛ በኋላ በአንድ ዓመት ልዩነት ውስጥ የገባበትን ቦታ ብታይ፣ እኔ አሁን አንድ ቦታ ቦሌ አካባቢ ያገኘሁትና በጣም ቆንጆ latest Land Cruiser ይዞ፣ የሚገርም አንድ company ደግሞ BMW ነው መርሰዲስ እንደዚህ ሸልሞኝ ረስቶታል። የተረገመች በለስ ነው ያለውን ረስቶታል። እኔም አላስታወስኩትም። ግን ኑሮ ሙሉ በሙሉ ተለውጧል። ህንፃ ሰርቷል። ምኑ ተቀይሯል። ቤቱ ተቀይሯል። መኪናው ተቀይሯል። አኗኗሩ ተቀይሯል። ሲመጣና ሲፈርድልሽ ይለወጣል። ያሰለቸኝ ያልሽው ኑሮ ሲለወጥ ታየዋለሽ። ከፈለገ ከፈለገ በአንድ ቀን ታሪክሽን ይለውጠዋል። ከፈለገ በአንድ የስልክ ጥሪ ህይወትሽን ይለውጠዋል። አንድ ስልክ ይደወልልሻል፣ ሀሎ ትያለሽ። ከዛ አንድ news ይነገርሻል፣ የተደረገ ነገር ይነገርሻል፣ ተለውጧል። ፍርድ ማለት ይሄ ነው። ፍትህ ማለት፣ መለኮታዊ ፍትህ ማለት፣ ከፈጣሪ የሚመጣ፣ ከእግዚአብሔር ካለ የሚመጣ ፍትህ ይሄ ነው። መለወጥ ከፈለገ just like that ጊዜው ሲደርስ በአንድ ሰዓት ውስጥ ታሪክ ይለወጣል። እና ይሄ ነው ሌላው ፍትህ።